አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች ሁላችሁንም እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የዐቢይ ጾም ስድስተኛው ሳምንት ላይ እንገኛለን። የዐቢይ ጾም ስድስተኛ ሳምንት ደግሞ ገብር ኄር እየተባለ ይጠራል። ዛሬ እሱን በተመለከተ የእግዚአብሔርን ቃል አንስተን እንማማራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ይሄ ሳምንት በአማርኛ የአገልጋዮች ሳምንት ወይም አገልጋዮች የሚታሰቡበት ሳምንት ማለት ነው በአጭር ቃል። ይሄንን መጽሐፍ እንዴት ይገልጸዋል? ቅዱስ ያሬድ በተለይ ስያሜውን ሰጥቶታልና ከየት ወሰደው የሚለውን እንመለከታለን። እንግዲህ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ብትመለከቱት ገብርኄር የሚለው ምን እንደሆነ ጽንሰ ሐሳቡን በግልጽ የሚያስቀምጥ ክፍል ነው። እና ገብርኄር ማለት የግዕዝ ቃል ሲሆን በአማርኛ መልካም አገልጋይ፣ ቸር አገልጋይ ማለት ነው። ገብርኤል አይባልም። ብዙ ሰዎች ገብርኤል ብለው ይጠራሉ። በስህተት ነው። ገብርኄር፣ ገብር ገብረ አደረገ፣ ገብር አድራጊ፣ ሰሪ፣ አገልጋይ ማለት ነው። ኄር ተኄረ ቸር ሆነ፣ ኄር ቸር፣ መልካም አገልጋይ ማለት ነው። እሱን ነው እና እዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምረን ስንመለከት ኢየሱስ ክርስቶስ በምሳሌ ያስተማረበት የወንጌል ክፍል ነውና አንድ ምሳሌ ይመስላል። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ ይላል በግዕዙ። ወደ ሩቅ ሀገር እንደሚሄድ ሰው አገልጋዮችን ጠርቶ ገንዘቡን እንዲነግዱበት እንደየአቅማቸው ሰጣቸው ይላል። ቦ ለዘወሀቦ ኀምስተ መክሊተ፣ ለአንደኛው አምስት መክሊት፣ ለአንደኛው ሁለት መክሊት፣ ለአንደኛው ደግሞ አንድ መክሊት ሰጥቶ ወደ ሩቅ ሀገር ሄደ ይላል። አምስት መክሊት የተቀበለው ወጥቶ ወርዶ ነግዶ አትርፎ 10 አደረገ። ሁለት መክሊት የተቀበለውም ወጥቶ ወርዶ ነግዶ አትርፎ አራት አደረገ። አንድ መክሊት የተቀበለው ግን ሂዶ መሬት ቆፍሮ መክሊቱን የጌታውን ወርቅ ቀበረ ይላል። ለምንድን ነው የቀበረበት ምክንያቱ ሲባል፣ አይ ስነግድ ሌባ ቢሰርቀኝ፣ ቀጣፊ ቢያታልለኝ፣ ወንበዴ ቢቀማኝ፣ ኋላ ጌታዬ መጥቶ መክሊቴን አምጣ ብሎ ሲጠይቀኝ ከየት አምጥቼ እሰጠዋለሁ? ስለዚህ ቀብሬ ማኖሬ ይሻላል ብሎ ቀበረ ነው የሚለው። ከዛም ከብዙ ጊዜ በኋላ የእነዚያ አገልጋይ ጌታቸው መጥቶ ወአኀዘ ይትሐሰቦሙ ይላል፣ ተቆጣጠራቸው ይላል። በተቆጣጠራቸው ጊዜ አምስት መክሊት የተቀበለው መጥቶ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ ወጥቼ ወርጄ ነግጄ አትርፌ 10 አድርጌያለሁ፣ እነሆ መክሊትህን አለ። ጌታው ምን አለው? ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ አገልጋይ፣ በጥቂቱ ስለታመንክ በብዙ ወገን እሾምሃለሁ፣ ስለዚህ ወደ ጌታ ደስታ ግባ አለው ይላል። እንዲሁም ደግሞ ሁለት መክሊት የተቀበለው መጣና ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ ወጥቼ ወርጄ ነግጄ አትርፌ አራት አድርጌያለሁ፣ እነሆ መክሊትህን አለው። ልክ በተመሳሳይ ቃል ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ መልካም አገልጋይ በጥቂቱ ታምነሃል፣ ስለዚህ በብዙ ወገን እሾምሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። በመጨረሻ አንድ መክሊት የተቀበለው መጣና አአምር ከመ ድሩክ ብእሲ አንተ ተአርር እምኀበ ኢዘራእከ ወታስተጋብእ እምኀበ ኢዘረውከ ወበእንተዝ ፈሪህየ ሖርኩ ወኀባእኩ መክሊተከ። እኔ አንተ ጨካኝ፣ ያልዘራኸውን የምታጭድ ያልበተንኸውን የምትሰበስብ እንደሆንክ አውቃለሁ። ስለዚህ ፈርቼ መሬት ቆፍሬ መክሊትህን አስቀምጫለሁና እነሆ መክሊትህን አለው ይላል። በዚህ ሰዓት ያም ጌታቸው ምን አለው? እኔ ጨካኝ እንደሆንክ ታውቃለህ። ካወቅክማ በጊዜው ጊዜ መክሊቴን በሰጠኸኝ ነበር። እኔም ለሚሰሩ ሰዎች እሰጥ ነበረ፣ እነሱም ነግደው ያተርፉ ነበር ብሎ በሉ ከሱ መክሊቱን ተቀብላችሁ ላለው ስጡት፣ ለዛ ለባለ አምስቱ ስጡት፣ እሱን ግን እጁን እግሩን አስራችሁ ወደ ጨለማ አግዙት አላቸው ይላል። እነሱም ይህን እርምጃ እንደወሰዱበት ይናገራል። ይሄ ወንጌሉ ላይ ያለው ጽንሰ ሀሳብ ነው የነገርኳቸው። ይሄ በምሳሌ የተነገረ የእግዚአብሔር ቃል ነው። ባለጠጋ የተባለው ሀብታም የተባለው እግዚአብሔር ነው። እግዚአብሔር ንጉሥ ዘኢይሰይምዎ የማያነግሱት ንጉሥ ነው። ባዕል ዘኢይሌቅሕዎ የማያበድሩት ባለጸጋ ነው። ዓለምን በመሃል እጁ የያዘ እግዚአብሔር እሱ ነው። ይሄ ግን ለአገልጋዮች መክሊት ሰጥቷል። እንግዲህ አገልጋዮች አማኞችን ይወክላል፣ እኛ ምዕመናንን ይወክላል። እግዚአብሔር ለእኛ የሰጠን መክሊት ምንድን ነው? መክሊት ማለት እንግዲህ በወቅቱ የመገበያያ አይነት ነው። ዛሬ ምናልባት ብር ልንለው እንችላለን በሀገራችን፣ በሌሎቹ ሀገራት ደግሞ ዶላር፣ ዩሮ የመሳሰሉትን ሊጠቀሙ ይችላሉ። የእኛ የሰጠን ምንድን ነው መክሊት? እኛ እግዚአብሔር ይመስገን ብዙ ነገር ከእግዚአብሔር ተሰጠናል። እንደየአቅማችን በተለይ ደግሞ እንደ አቅማቸው ነው የሰጠን። እንደ አቅማቸው ሲሰጥ አዳልቶ አይደለም። ታዲያ ሰዎች ማስተዳደር የሚችሉትን ያክል ነው የሰጣቸው። ምናልባት ባለ አምስት የሰጠውን አምስቱን ለአንድ ለሰጠው ሰው ቢሰጥ ማስተዳደር ላይችል ይችላል። ስለሚያውቅ አቅማቸውን ባማከለ ወይም ማዕከላዊ አድርጎ ሰጠ ነው የሚለው እና እያንዳንዳቸው በተሰጣቸው ሁለቱ በተለይ ነግደው አተረፉ ነው የሚለው። እግዚአብሔር የኛ የሰጠን ነገር በጣም ብዙ ነው። ስሙን ሳይቀር ሰጥቶናል። እሱ ክርስቶስ ተብሎ እኛ ክርስቲያን እንድንባል አድርጎናል። ልጆች እንድንሆን ስልጣን ሰጥቶናል። ወለለሰ ተወክፎ ወሀቦሙ ስልጣነ ወልደ እግዚአብሔር ይኩኑ፣ ልጅነት ሰጥቶናል። ምን ይሄ ብቻ፣ ስጋውን ደሙን ሰጥቶናል። ወንጌልን ሰጥቶናል። መምህራንን ሰጥቶናል። ቤተክርስቲያንን ሰጥቶናል። ያልሰጠን ነገር የለም። ይሄ ሁሉ ግን ምን ለማድረግ ነው? እኛ እንድናተርፍበት ነው። ስለዚህ አገልጋዮችን እንዲያውም በጥቅሉ በሁለት ክፈሏቸው፣ ሰነፍ አገልጋይና መልካም አገልጋይ። መልካም አገልጋይ፣ ታማኝ አገልጋይ የተባሉት ሁለቱ ወጥተው ወርደው በተሰጣቸው ያተረፉ ናቸው። ሰነፍ አገልጋይ ግን የጌታውን ወርቅ የቀበረ ነው። ብዙ ሰነፍ አገልጋዮች የተሰጣቸውን ወርቅ የቀበሩ በጣም ብዙ ናቸው። በተሰጠን እድሜ፣ እድሜ በራሱ መክሊት ነው። ንስሐ ገብተንበታል፣ ስጋው ደሙን ተቀብለንበታል፣ መልካም ስራ ሰርተንበታል። በተሰጠን ልጅነትስ የልጅነት ስራ ሰርተንበታል። ያ ከሆነ መክሊቱ እየቀበርን ነው። ሰነፍ አይጸድቅም ይባላል በእኛ ቤተክርስቲያናችን። ምክንያቱም ሰነፍ በነገራችን ላይ መጨረሻ ሄዶ ሄዶ ክደት ነው የሚያመጣው። ሰነፍ ካልሰራ፣ ካልወጣ፣ ካላተረፈ፣ ካልነገደ መስረቅ ይጀምራል። የሚበላው የለውም። ኃጢአት ሰራ ማለት ነው። እየሰረቀ ይኖራል፣ እየሰረቀ ይኖራል። መጨረሻ እግዚአብሔር ይታገሰዋል፣ እድሜም ይሰጠዋል። በዚህ ምክንያት ደግሞ እግዚአብሔር የለም ወዳለ ማለት ይመጣል። ስለታገሰው፣ ዝም ስላለው። ለዛ ነው መዝሙረኛው ዳዊት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ስንፍና የኃጢአት ምንጭ ነው እና ይህ ሰነፍ አገልጋይ የጌታውን ወርቅ የቀበረ ነው። ዛሬ በመስነፋችን ምክንያት የተቀበሩ ወርቆች፣ የተቀበሩ መክሊቶች አሉ። ይሄንን እንድናስብበት ነው በዛሬው ዕለት እንዲህ የምንማማረው። ይሄንን ቤተክርስቲያን እንደ ርዕስ አንስታ የምታስተምርበት ማለት ነው። በሌሎች ቤተ እምነት ስትመለከቱ ደግሞ ከስንፍናቸው የተነሳ ለመጽደቅ ወይም የዘላለም ሕይወትን ለመውረስ ስራ አያስፈልገንም ያሉ ሰነፎችን ታገኛላችሁ። ስራ አያስፈልግም። መጽሐፍ ቅዱሱ ሳይል መክሊት እኮ ተሰጥቶ፣ አይ የለም በክርስቶስ ደም አንዴ ድነናል፣ ነጽተናል፣ በቃ ስለ ዳን ነው እንጂ የምንሰራ ለመዳን አንሰራም ይላሉ። ኢየሱስ ክርስቶስ አድኖ ዝም ነው ያለ? ልብ በሉ። አዳምን ፈጥሮ ኢየሱስ ክርስቶስ እግዚአብሔር ዝም አላለው፣ ሕግ ሰራለት። እኛንም በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አድኖን ዝም አላለንም። ምን አደረገልን? ሕግ ሰራልን። ምን የሚል ሕግ? ማመን እንዳለብን፣ መጠመቅ እንዳለብን፣ የክርስቶስ ስጋና ደም መቀበል እንዳለብን፣ ሕጉና ትእዛዙን መጠበቅ እንዳለብን እና እስከ መጨረሻው መጽናት እንዳለብን የተሰራ ሕግ ነው። ይህንን ያልፈጸመ ክርስቲያን ይድናል? አይድንም። ለምን? አዳም ተፈጥሮ ዕፀ በለስ እንዳትበላ ተብሎ ነበር። በላ፣ ተፈረደበት። ባይበላ ግን አይፈረድበትም ነበር።
ሰነፎች ግን እንዲህ እያሉ ራሳቸውን ያታልላሉ፣ ህዝቡንም ያታልላሉ። ይሄ በጣም ሊታይ የሚገባ እጅግ በጣም የወረደ ስህተት። የሚገርማችሁ ነገር ይሄንን ወንጌል ስትመለከቱት በራሱ የጠቀስነውን ጥቅስ ሰው ያለ ስራ የገሃነም እራት እንደሚሆን ይናገራል። እዚሁ ወንጌል ላይ ወደ መጨረሻ ወዳችሁ ስትመለከቱት 34 ጀምራችሁ ኢየሱስ ክርስቶስ ለፍርድ ይመጣል። ለፍርድ በሚመጣ ጊዜ በቀኝና በግራ ኃጥአንና ጻድቃንን አቁሞ የሚጠይቃቸው ስራ ነው። ጻድቃንን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታመም ብታሰር ጠይቃችሁኛልና መንግስተ ሰማያት ግቡ ነው የሚላቸው። እነሱ መቼ አደረግንልህ ሲሉት ከእናንተ መካከል ለአንዱ ለወንድሜ ያደረጋችሁ ለእኔም እንዳደረጋችሁ ነው ነው የሚለው። በአንጻሩ ደግሞ ኃጥአን የምንላቸው እናንተ ርጉማን ወግዱ ብሎ ያሰናብታቸዋል። ለምን ይሄን አልሰራችሁም ነው የሚለው። አሁንም እዚሁ ወንጌል መጀመሪያው ላይ ብትመለከቱ 10 ቆነጃጅትን ይጠቅስና አምስቱ ሰነፎች ናቸው፣ አምስቱ ልባሞች ናቸው ይልና ሰነፎች መብራት ይዘው ዘይት ያልያዙ ናቸው፣ ልባሞች ሁለቱንም አጣምረው የያዙ ናቸው ካለ በኋላ ሰነፎች ሙሽራው ሲመጣ አላበሩ፣ መብራት አልነበራቸውም፣ ሊገዙ ሄዱ። ሙሽራው መጣ፣ የተዘጋጁት ገቡ። ከዛ ዘጋ፣ እንግባ አሉ፣ አይቻልም አላቸው። እምነት ብቻ የሚኖራቸው በያዕቆብ መልእክት ምዕራፍ 2 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታውቃላችሁ ተብሎ ተጽፏል። ይሄም ሰው የተጠየቀው መክሊቱን ለምን አጠፋ ሳይሆን በመክሊቱ ለምን አልሰራም? ልጅነት ተሰጥቷል። በልጅነት የልጅነትን ስራ ለምን አልሰራም በሚል ተጠይቆ መልስ አጥቷል። መጨረሻ እጁን እግሩን አስራችሁ ወደ ጨለማ ግዙ ትሰሩ ተብሏል። ታሰረ ነው የሚለው። ይሄ የሚያሳየው መልካም ስራ የሌለው፣ ያልወጣ ያልወረደ ያልሰራ ሰው የእግዚአብሔር መንግስት አይወርስም። በሌላም ቦታ እኮ ለእያንዳንዱ እንደየስራው ከፍለዋለሁ ብሏል በወንጌል እግዚአብሔር አምላካችን። ያልሰራውን እንዴት ሊያገኝ ይችላል? ይህንን የምናይበት ስለሆነ ነው። እግዚአብሔር አምላካችን በተሰጠን እድሜ በተሰጠን መክሊት ሰርተንበት መንግስቱን እንድንወርስ መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።